ሰላም ጤና ይስጥልኝ ውድ የአስኳል ሚዲያ ተከታታዮች፣ ይህ የአስኳል ልዩ ወሬ ነው። አብራችሁን ቆዩ። ትውልድና እድገቷ ሰሜን ጎንደር ነው። የአርሶ አደር ልጅ ነች። የመጀመሪያና ሁለተኛ ደረጃ ትምህርቷን እዛው የትውልድ ቀይዋ ተከታትላለች። የመጀመሪያ ደረጃ ዲግሪዋን ደግሞ በባህር ዳር ዩኒቨርሲቲ ስትማር ሁለተኛ ዲግሪዋን ደግሞ በጎንደር ዩኒቨርሲቲ ሰርታለች። በተማረችበት ሙያ መምህር፣ የትምህርት ጥራት ኤክስፐርትና በበርካታ የመንግስት መስሪያ ቤቶች አገልግላለች። በማህበረሰቡ የሚደርሰውን ተጽዕኖና ግፍ ስትመለከት ወደ ፖለቲካውም እንደተቀላቀለች ትናገራለች። ለእስር የዳረጋት የፖለቲካ ህይወቷ በእስር እያለች ማዕከላዊና ቂሊንጦ ባሳለፈቻቸው ጊዜያት በርካታ ግፎች እንደተፈጸሙባት ትናገራለች። ከወጣቷ ፖለቲከኛ አስቴር ስዩም ጋር አጭር ቆይታ ይኖረናል።
ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠል የደውል ምልክቱን በመጫን ቤተሰብ ይሁኑ። መዝናናትን የግልዎ ያድርጉ።
ከዛ በኋላ ያው በተለያየ የስራ እንቅስቃሴዎች ሰርቻለሁ። መምህር ሁኜ ሰርቻለሁ። Expert ሁኜ፣ የትምህርት ጥራት expert ሁኜ ሰርቻለሁ። ብቻ በተለያየ የአገሪቱ በፈቀደችው የስራ ሙያ ውስጥ ተሳትፌያለሁኝ፣ አገልግያለሁኝ። ከዛ በኋላ ደግሞ ያው በአካባቢ ባሉት የፖለቲካ ተጽዕኖዎች፣ ማህበረሰቡ ላይ በሚደርሱ ተጽዕኖዎች ወይም ግፎች ለምን የሚል ጥያቄ ማንሳት ጀምሬያለሁ። ለምንድን ነው እንደዚህ አይነት ጥያቄዎች ወይም ግፎች በህዝባችን ላይ በአካባቢው የሚደረገው የሚል ሀሳብ በአእምሮ የመጣ። ከዛ በኋላ አንዳንድ ትልልቅ ሰዎችን፣ አሁን ያስረከቡን፣ ሀገራችን ኢትዮጵያን ያስረከቡ ሰዎችን ታሪክ መጠየቅ ጀመርኩኝ። ስጠይቅ የነበረንን ታሪክ ያስረዱኝ ነበርና አሁን ያለንበት condition፣ ወደፊትም ወደ ምን ልንሄድ እንደምችል ያው ትልልቅ ሰዎች ታሪክ ማስረዳት ሲጀምሩ፣ ከዛ በኋላ ያው መንግስት ተፎካካሪ ፓርቲ በኢትዮጵያ ይኑር ብሎ የፖለቲካ ምህዳሩን አሰፋለሁ ብሎ ባሰበው ልክ፣ ተቃዋሚ ፓርቲ በኢትዮጵያ እንዲኖር ባደረገው ልክ አንድነት ለፍትህ ፓርቲ ውስጥ ተመዝግቤ በአባልነት ስንቀሳቀስ ቆይቻለሁ ሰሜን ጎንደር ውስጥ። ከአባልነት ወጥቼ ደግሞ የህዝብ ግንኙነት፣ በዞኑ የህዝብ ግንኙነት አመራር ሁኜ ስሰራ ቆይቻለሁ። ከዛ በኋላ ግን በዚህ ጸረ ሽብር ህግ ውስጥ ተከሳሽ ሁኜ በማዕከላዊ በቃሊቲ ያው ዋጋ ስከፍል ቆይቻለሁ። ከዛ በኋላ ነው እንግዲህ አሁን እዚህ የተገናኘ ነው።
እሺ፣ እስቲ በዚህ ጸረ ሽብር ህግ የደረሰብሽን ነገር እስቲ በጥቂቱ ንገሪኝ።
ያው አሁን በዚህ ጸረ ሽብር ህግ ውስጥ ተከስሼ እኔ ማዕከላዊ በነበርኩበት ሰዓት አራስ ነበርኩኝ። የ6 ወር ህፃን ልጅ ነበረኝ። ከዛ 6 ወር ህፃን ልጅ ተለይቼ ነው ወደ ማዕከላዊ የገባሁት። ከዛ በኋላ ያነ ህፃን የሚያሳድገው ሰው ጠፍቶ እናቴ ይዛ እያሳደገች በነበረችበት ሰዓት accidentally በቅሊንጦ እስር ቤት ተቃጠለ የሚባል ነገር ስሰማ እናቴም ያን ቃጠሎ የሚለውን ስለሰማች ብቻ ከነበረችበት ቤት ውስጥ ያው ወደቀች። ከወደቀች በኋላ አልተነሳችም፣ አልፋለች። So በዚህ ከማለፏ በስተጨማሪ ቃሊቲ እስር ቤት በነበርኩበት ሰዓት የእናቴ አሟሟት እንዴት እንዳስረዱኝም አሁን መግለጽ በማችው እጅግ ሰብአዊነትን ባልተላበሰ፣ እኛ ኢትዮጵያውያንን culture ባልገለጸ መንገድ እናቴ መሞት አስረድተውኛል እና ከፍተኛ የሆነ የሰብአዊ መብት ጥሰትና ግፍ ደርሶብኛል። ልጄን በአግባቡ ማሳደግ አልቻልኩም። የእናትነት ፍቅር እንዳይሰማኝ አድርጓል። እሱም እናቴ ናት የሚለው sense ኡ ወይም ሕሊና ውስጥ እንደሌለ እስካሁኗ ደረጃ ድረስ ያንጸባርቃል። መገለጫው ምንድን ነው? እናቴ ከሆንሽ ለምን ጡት አላጠባሽኝም ነበረ የሚሉ ጥያቄዎችን ይጠይቃልና እንደ ልጅና እንደ እናት አይደለም አሁን ፍቅራችን ያለውና እንደዚህ እንደዚህ አይነት እና በጣም አሁን ልገልጽልሽ የማልችላቸው ከፍተኛ የሆነ አካላዊ ጥቃት የደረሰብኝ ሰው ነኝና መግለጽ ከምችው በላይ ማዕከላዊም ቃሊቲም ከፍተኛ የሆነ ሰቆቃ ያሳለፍኩ ሰው ነኝ እኔ።
ዛሬ እዚህ የተሰባሰባችሁበት ዓላማ ምንድን ነው?
ዛሬ እዚህ የተሰባሰብንበት ዓላማ normally በመግለጫ ቅድም ለመግለጽ ተሞክሯልኝ። በዋናነት ምንድን ነው፣ እኛ ለሀገር ለሕዝብ የራሳችን ኑሮ ትተን ህይወት አስይዘን ታግለናል፣ ዋጋ ከፍለናል። በመክፈላችን እጅግ ደስተኛ ነን፣ እጅግ ደስተኛ ነን። ለምን አያቶቻችን ቅድመ አባቶቻችን የሰጡን እንደዚሁ ዋጋ ከፍለው ነው። ለቅኝ ግዛት አናስገዛም ብለው ዳር ድንበሯን አስከብረው ሉዓላዊነቷን አስከብረው ባንዲራዋን ከፍ አድርገው ያስረከቡን ለኛ ዋጋ ከፍለው ነው። ዋጋ ከፍለው ሀገራቸውን ጠብቀው ለትውልድ እየሰጡ እየሰጡ አሁን እኛ ከደረስንበት ደረጃ ደርሳለች ኢትዮጵያ ሀገራችን። So እኛም በዛው ልክ ስለ ሀገራችን ኢትዮጵያ ዋጋ ስለከፈልን እጅግ ደስተኞች ነን በዚህ አጋጣሚ። ከዛ በኋላ ግን አሁን በለውጥ ጎዳና ነን ብለን እያሰብን ባለንበት ሰዓት በለውጥ ጎዳና ከሆን ደግሞ ሀገራችን ኢትዮጵያ ለሁላችን እኩል መሆን አለባት ነው ትግላችን መነሻችንም። ለአንዱ የእንጀራ እናት ለአንዱ እናት መሆን የለባትም። ሁላችንም ባማከለ መንገድ ያላትን ነገር እኩል ማካፈል መቻል አለባት። እንደዚህ አይነት ስርዓት ሊኖር ይገባል ብለን ዋጋ እስከከፈልን ድረስ አሁን በለውጥ ጎዳና ውስጥ እያለንም ቢሆን የት ናችሁ የሚለን አካል ሊኖር ይገባል። ምክንያቱም አሁን ዶክተር አብይ ወደ መንግስት ከመጡ በኋላ እሳቸው ራሳቸው ጸረ ሽብር ህጉን በአደባባይ በፓርላማ ወንጅለዋል። ትክክል እንዳልነበረና ንጹሐን ዜጎችን ዋጋ ሲያስከፍል እንደነበረ ወንጅለዋል። በዛው ልክ በስራ መገለጽ አለበት የሚል ሀሳብ ስለነበረን ነው ዛሬ በዚህ ደረጃ የተገኘ ነው። ይህን ሀሳብ ደግሞ በሰላማዊ መንገድ ህጋዊ በሆነ መንገድ ጥያቄው ስንጠይቅ ቆይተናል። ግን ያን ተግባራዊ ማድረግ ስላቃተው እዚህ ድረስ ደርሰናል ማለት ነው።
ለመንግስት እንዳጠር አድርገሽ የቀረቡት ጥያቄዎች ምንድን ናቸው?
Normally የቀረቡ ጥያቄዎች ቅድም እንደተባለው ጠፍተው የቀሩ ዜጎች አሉ። በስርዓቱ መሳደድ ምክንያት ከቤተሰቦቻቸው ጠፍተው የት እንደደረሱ ያልታወቁ አሉ። So እነሱ የት ናቸው አድራሻው የሚለው መንግስት በተለያዩ የእስር ቤቶች ስላለ የወያኔ ስርዓት በየቦታው እስር ቤቶች አሉ። So ያንን ተፈልጎ የት እንዳሉ መታወቅ መቻል አለበት። ሞተውም ከሆኑ ሞተዋል፣ ካሉም በየእስር ቤቱ ተፈልጎ መታወቅ መቻል አለበት ነው። ሌላው አካላዊ ጉዳት የደረሰባቸው ሰዎች ሕክምና ማግኘት አለባቸው። መኖር በሚችሉበት ደረጃ እንዲኖሩ ማድረግ መቻል አለበት የሚሉ ጥያቄዎች ነው። ከዛ ውጭ የህግ የበላይነትም መከበር መቻል አለበት። የሰብአዊ መብት ጥሰት የደረገባቸውም ይቅርታ በጠየቀው ልክ መንግስት በዛ ልክ በስራ መተግበር ወይም መመዘን አለበት የሚሉ ሀሳቦችን እና ሌሎች ጥያቄዎችም በህጋዊ መንገድ ቀርበው ነበረ።
ሀገራችን አሁን ያለችበት ሁኔታ ይታወቃል። በየአካባቢው የፖለቲካ ቀውሶች አሉ። ከዛ አንጻር መንግስት ጫና እንደሚኖርበት የሚታወቅ ነው። እናንተ ጥያቄያችሁን ካቀረባችሁ 11 ወር ነው ከተሰባሰባችሁ። ምናልባት ውጥረቶቹ ጥያቄያችሁን እንዳይመልስ አድርጎ አይመስላችሁም ወይ? ትንሽ እየቸኮለ አይመስላችሁም? መግለጫው ወደ ክስ በቀጣይ እንደምታመሩ ገልጻችኋል። ያስ የቸኮለ አይመስላችሁም?
አልቸኮለም። ያልቸኮለበት ምክንያት ምንድን ነው? እሳቸው የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በገለጹት ልክ መስራት እንደሚችሉ ምንም ሊገድባቸው እንደማይችል በቃላቸው በኃላፊነታቸው ደረጃ ተናግረው ስለነበረና ያን ነገር ማድረግም ስላቃታቸው ምናልባትም ይሄ ክህደት እንዳይሆን የሚል ሀሳብ ስለነበረን ነው። በዛ ልክ መሰራት አለበት ብለን ነው እንጂ ሀገራችን ኢትዮጵያ ያለባትን ውጥረት እናውቃለን። እኛም ሀገራችን ወደ አላስፈላጊ ነገር እንዳትሄድ ዛሬም ነገም ይህን የያዝነውን መንገድ እንንከባከበዋለን፣ እንጠብቀዋለን። የግላችን ትግል እናደርጋለን። ለሰላም ዋጋ ሰጥተናል፣ አሁንም ዋጋ እንሰጣለን፣ እንታገላለን። ከዛ በስተጀርባ ግን እነዚህ ሰዎች መታየት አለባቸው። አሁን ለለውጥ ጎዳና አምጥተዋል የተባሉ ሰዎች መንግስት ሊያያቸው ይገባል የሚል እይታ ስላለን ነው እንጂ ሀገራችን ያለችበትን condition ሳንረዳ ቀርተን አይደለም። እንረዳለን። So የበኩላችንም እስካሁኗ ደቂቃ እያደረግን ያለ ነው።
በዚህ በጸረ ሽብር ህጉ ተጎጂ የሆኑ ምን ያህል አባላት ነው አሁን በእናንተ በዚህ በማህበሩ ስር ያሉት?
አሁን በዚህ ማህበር አዲስ አበባ ውስጥ ብቻ ያሉ ወደ 300 አባላት አሉ። እነዛ 300 አባላት በእድሜም በጾታም በትምህርት ደረጃም በተለያየ እንትን የተለያየንን ግን አንድ ሀሳብ ያለንን በዛ አግባብ 300 አካባቢዎች ነው ያለነው።
እንደው ለመጥቀስ ያህል ምን አይነት አስከፊ ደረጃ ናቸው የምታያቸው? ምን አይነት ጉዳት ውስጥ ምን አይነት ህይወት ውስጥ ያሉ ሰዎች አሉ?
ያው ጠቅላላ አድርጌ ስነግርሽ socially እጅግ ከፍተኛ የሆነ ችግር ያለባቸው በጣም ብዙ ናቸው። ታመው ሕክምና ያላገኙ፣ ሕክምና ለማግኘትም ከመንግስት ሆስፒታሎችም ሲሄዱ በአግባቡ treat የማይደረጉ፣ ለምን ገንዘብ መክፈል ስለማይችሉ በጣም ብዙ አሉ። በየቤቱ መኖሪያ አጥተውም ከጎረቤት እንዲሁ ሰው እየጠየቁ ተጠግተው ያሉ በጣም ብዙ አሉ። እጅግ የከፋ ደረጃ ላይ ያሉ የቀን ስራ የሚሰሩም አሉ። ለሀገር ዋጋ እስከከፈሉ ድረስ ልናከብራቸው ይገባል። ለምን የሀገር ፍቅር የሚኖረው አንቺ ለሀገርሽ ዋጋ ስትከፊ በዛ ልክ መከበር ከቻልሽና ማግኘት ያለብሽ ነገር ስታገኝ ነገ ሌላው ትውልድም ሀገሬን እያለ ፍቅር እያደረበት ብሔራዊ ፍቅር እያደረበት ሀገር የሚያስጠብቅ ትውልድ እንዘራለን ማለት ነው። እና የቀን ስራ እየሰሩ የጉልበት ስራ እየሰሩ በጣም እየተሰቃዩ ያሉ ዋጋ የከፈሉ ሰዎች ስላሉ ነው። እና በጣም ብዙ እንዳሉ ነው ለእኔ የሚገባኝ።
በህግ አግባብ እንሄድበታለን፣ ካልሆነ እስከ ክስ ደረጃ መንግስትን እንከሳለን የሚል አቋም አላችሁ። ያ የሚያዋጣችሁ ይመስላችኋል? ከህግ አንጻርስ እንዴት ነው አጥንታችኋል?
ስንታገል የህግ የበላይነት ይከበር፣ ፍትህ ይኑር፣ እኩልነት ይኑር ብለን ፍትህ ማለት ፍርድ ቤቶች በተሰጠው ልክ መረጃን መሰረት አድርጎ ለማንም ሳያዳላ ፍርድ እንዲኖር ታግለናል። አሁንም ቢሆን የጠየቅነው ጥያቄ ህጋዊ ጥያቄ ነው፣ አግባብነት ያለው ጥያቄ ነው። የመብት ጥሰት ተደርጎናል፣ የተጠየቅነው ጥያቄ በአግባቡ አልተመለሰም ብለን የጠየቅነው። በሀገራችን ኢትዮጵያ ደግሞ እንደዚህ አይነት ተቋማት ይኖራሉ ደግሞም አሉ ብለን ስለምናስብ መድረስ ባለበት ደረጃ እንታገላለን፣ ጥያቄውንም እንቀጥላለን።
አንድ የመጨረሻ ጥያቄ፣ የጸረ ሽብር ህጉ ለኢትዮጵያ አያስፈልጋትም የሚል አቋም ነው ያለኝ በግሌ ብለሻል። የዛ ምክንያትሽ ምንድን ነው?
ምክንያቴ ምንድን ነው? ጸረ ሽብር አዋጁ ኢትዮጵያ ውስጥ ዜጋን ለማፈን ቅድም እንዳልኩት right ኣቸውን የሚጠይቁ ዜጎችን ለማፈን እንጂ ወንጀለኞችን የሚጠይቅ ጸረ ሽብር አዋጅ አይደለም። ሀገራችን ኢትዮጵያ ከጎረቤት ሀገር ሊያሸብሯት የሚችሉ ሰርጎ ገብ ሊኖሩ እንደሚችሉ ይገባኛል። ያን በምን ማድረግ ይቻላል ብዬ በግሌ የማስበው በመደበኛ ወንጀል ህጉ ማካተት ይቻላልኝ። ነገር ግን እንደ ሀገር ጸረ ሽብር ህግ ኢትዮጵያ ውስጥ አለ ማለት ዜጎችን ለማሰቃየት የሚደረግ ስትራቴጂ ነው ብዬ የማስበው። ምክንያቱም አይተነዋል፣ 27 ዓመት የተጠቀሙበት ስትራቴጂ ስለሆነ ሌሎች ሀገርን የካዱ፣ ህዝብን የጎዱ፣ ዜጋን የገደሉ በዚህ ጸረ ሽብር ህግ ሲከሰሱ አላየንም። አሁን ጅምሮች ቢኖሩም እና እኔ አቋሜ በመደበኛ ወንጀል ህጉ ጸረ ሽብር ህጎች የሚካተቱ አሉ። ሀገራችን ኢትዮጵያ ሰርጎ ገቦች እንዳያጠቋት በዛ መካተት ይችላል። እንደ ሀገር ግን ዜጎችን የሚያፍን ጸረ ሽብር አዋጅ በኢትዮጵያ መኖር የለበትም የሚል የግል አቋም አለኝ።
አመሰግናለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ።
በየጊዜው አዳዲስ መረጃዎችን ለማግኘት በተጨማሪ በልዩ የፈጠራ ክህሎት የዳበሩ ቪዲዮዎችን ለመመልከት እንዲሁም ለመዝናናት አስኳል ሚዲያ የዩቲዩብ ቻናል
በኳስ ሜዳ ላይ መጣላት የለባቸውም ለቡድን።
ሐሳቡን የሚገልጹበትና የሚሳተፉበት የዩቲዩብ ቻናል ቀረበሉ።
ፍቅር ፍቅር የሚሉት
አስኳል ሚዲያ የዩቲዩብ ቻናል።
ዋይ ከ100 ምናምን ይበልጣል።
ጠቅላይ ሚኒስትር መለስ ዜናዊ።
ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠል የደውል ምልክቱን በመጫን ቤተሰብ ይሁኑ። መዝናናትን የግልዎ ያድርጉ።
ቢከፋኝ እኮ ነው የማንጎራጉሩ።
አስኳል ሚዲያ